11 ክልላዊ ፓርቲዎች የጋራ ጥምረት መመስረታቸውን አስታውቀዋል።
ፓርቲዎቹ በቀጣዩ ሀገራዊ ምርጫ በአንድ ምልክትና ስያሜ ለመወዳደር ማቀዳቸውንም ጨምረው ገልጸዋል።
ኤርሚያስ በጋሻው በመመስረቻ ጉባኤው መክፈቻ ላይ ተገኝቶ ተከታዩን ዘገባ አሰናድቷል።
በኢትዮጵያ አሁን ላይ ከኢትዮጵያ ብሔራዊ ምርጫ ቦርድ ሙሉ እውቅና ያላቸው 64 ያህል አገር አቀፍና ክልላዊ የፖለቲካ ፓርቲዎች ይገኛሉ። ጠቅላይ ሚኒስትር አብይ አህመድና ሌሎች የፖለቲካ ተዋናዮች ደግሞ ይህ ቁጥር ለኢትዮጵያ ፖለቲካ ብዙ ነው ሲሉ ይደመጣሉ። በተለያዩ አማራጭ መንገዶች ሰብሰብ ማለትን ደግሞ እንደ ምክረ ሀሳብ ያቀርባሉ። ዛሬ ጥምረታቸውን ይፋ አድርገው መመስረቻ ጉባኤ ማካሄድ የጀመሩት 11 ክልላዊ ፓርቲዎች ይህን ሀሳብ የገዙት ይመስላል። ፓርቲዎቹ ከዚህ እሳቤ ባሻገር ወደ ጥምረት ለመሄድ ገፊ ምክንያታችን በኢትዮጵያ ሀገራዊ ምክክር ኮሚሽን ለክልላዊ የፖለቲካ ፓርቲዎች የነበረው አግላይ እይታ ነበር ብለዋል። ከኮሚሽኑ ጋር የነበረው ችግር ከተፈታ በኋላም ግን አስተባባሪ ኮሚቴ አቋቁመው የጥምረት ረቂቅ መተዳደሪያ ደንብና ሌሎች ቅድመ ዝግጅቶችን ሲያካሂዱ መቆየታቸው ተነግሯል። ከአስተባባሪ ኮሚቴው ባገኘነው መረጃ መሰረት የጥምረቱ መስራች 11 ፓርቲዎች አገው ለፍትህና ለዲሞክራሲ ፓርቲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ድርጅት፣ ሞቻ ዲሞክራሲያዊ ፓርቲ፣ የአርጎባ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ጋሞ ዲሞክራሲያዊ ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ፓርቲ፣ ካፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። እነዚህ ፓርቲዎች ከተለያዩ አካባቢዎች የመጡ ይሁኑ እንጂ እምብዛም የርዕዮተ ዓለም ልዩነት የላቸውም ነው የተባለው።
በጥምረታችን የታቀፉ የኢትዮጵያውያን ፓርቲዎች በመጡበት አካባቢ ልዩነት ይኖራቸው እንደሆነ እንጂ በሰነቁት የፖለቲካ ተልዕኮና በሚያራምዱት ርዕዮተ ዓለም ከሞላ ጎደል ተመሳሳይ ናቸው። በየራሳቸው ክልል፣ አካባቢ ወይም ብሔር የሚጠራ ስም ቢኖራቸውም የሚቆሙት ለወጡበት አካባቢ ብቻ አይደለም። ዛሬ የምንመሰርተው ጥምረት አንድነት ኃይል እንደሆነ በሚያምኑ፣ ይህንን ኃይላቸውንም ለበጎ የፖለቲካ ዓላማ ለማዋል በቆረጡ እና በሕዝቦቹ አብሮነት፣ መከባበር እና ትጋት የተሻለች ኢትዮጵያን ለትውልድ ለማስተላለፍ ራዕይ በሰነቁ የፖለቲካ ኃይሎች የተገነባ ስብስብ ነው።
የፓርቲዎቹን የጥምረት እንቅስቃሴ በተለያየ መልኩ ሲደግፍ የቆየው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ባደረጉት ንግግር አንድ ፓርቲ ብቻውን ሰፊ የሆነውን የዜጎች ፍላጎት ማርካት ተግዳሮታቸውንም መከላከል አይችልም ብለዋል። በምርጫው ዋዜማ እንዲህ ያለው ጥምረት መመስረቱም ለዜጎች ምርጫ ትርጉም እንዳለው ገልጸዋል።
ይህ ጥምረት የተመሰረተው በተለይም ሀገራችን ሰባተኛውን ሀገራዊ ምርጫ ለማድረግ ባለችበት ወሳኝ ወቅት ላይ ነው። በዚህም ዜጎች በትንሽ ልዩነት ላይ ከተመሰረተ አመራር ይልቅ ታላቅነትን፣ ብስለትን፣ ኃላፊነትንና ተጠያቂነትን ያለው አመራር ከፖለቲካ ፓርቲዎች ይጠብቃል። ዛሬ የተሰባሰባችሁ የፓርቲ አመራሮች ልዩነታችሁን በሚገባ በመረዳት፣ እርስ በርስ በመከባበር፣ በተመሳሳይ ሀሳባችሁ ተባብራችሁ በመስራት መጪው ምርጫ ታማኝና ሰላማዊ እንደምታደርጉ፣ የዲሞክራሲ ስርዓትንም በሀገራችን እንደምታስፋፉ እምነቴ ነው።
ሰብሳቢው አክለውም የዚህ ጥምረት ስኬት የሚለካው በመመስረት ብቻ ሳይሆን በምርጫ ሂደት ውስጥ በሚኖረው አበርክቶና በዜጎች ላይ በሚፈጥረው መልካም ተጽዕኖም ጭምር እንደሚሆን ተናግረዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢና ከጥምረቱ አባል ፓርቲዎች አንዱ የሆነው የካፋ አረንጓዴ ፓርቲ ሊቀመንበር ሰለሞን አየለ ጥምረቱ በቀጣዩ ምርጫ በአንድ ምልክት ለመወዳደር ማቀዱን ተናግረዋል። የሞቻ ዲሞክራሲያዊ ፓርቲ ምክትል ሊቀመንበርም ጥምረቱ የአካባቢ አጀንዳዎችን ወደ ጎን እንደማይተው ጨምረው ነግረውናል።
አሁን ይሄ ጥምረት በአንድ ምልክት ለመወዳደር ወስነን የገባ ነው። ህገ ደንቡን በዚህ መልክ ነው ያዘጋጀ ነው። ጉባኤ የሚጸድቅ ቢሆንም ህገ ደንቡን በዚህ መንገድ ነው ያዘጋጀ ነው። ስለዚህ በአንድ ምልክት በአንድ ምርጫ ማኒፌስቶ ልንወዳደር ነው። ይሄ ደግሞ በሀገር ላይ ያለን ተሰሚነትን ይጨምራል እንጂ አካባቢ አጀንዳዎችን ሊያጠፋ የሚችል አይደለም። አካባቢ አጀንዳ በሀገረ መንግስት ውስጥ ሆኖ ነው የሚመለሰው እንጂ አካባቢ ብቻውን የሚመልስ አጀንዳ የለውም።
Settled የሆነ environment ም ጭምር ለመፍጠር የነዚህ ጥምረት፣ የነዚህ መወያየት፣ አንዱ ከአንዱ ሀሳብ already share ይደራረጋል፣ ልምድ ይወስዳል አንዱ ከአንዱ። ስለዚህ በጋራ by the way ለምርጫም ጭምር በጋራ ነው የሚዘጋጁት እነዚህ ጥምረት ያካሄዱ ፖለቲካ ፓርቲዎች፣ በአንድ የምርጫ ምልክትም ጭምር ነው። ለሰባተኛው አገራዊ ምርጫ በአንድ ምልክት፣ ቀጥሎ ደግሞ ስልጣንንም ጭምር በጋራ share የሚያደርጉበት፣ ቢያንስ ተገዳዳሪና ተወዳዳሪ ተፎካካሪ የሆነ ኃይል መገንባት መቻል አለብን። No ማለት የሚችል።
የ11ዱ ፓርቲዎች ጥምረት በቀጣይም ሌሎች ፓርቲዎች ይቀላቀሉታል ተብሎ እንደሚጠበቅ ሰምተናል። ጥምረቱ ዛሬና ነገ በሚያደርገው የመመስረቻ ጉባኤውም መተዳደሪያ ደንብ ያጸድቃል፣ አመራሮቹን ይመርጣል፣ እንዲሁም አርማና ምልክትን የመሳሰሉ ጉዳዮች ላይ ውሳኔዎችን ያስተላልፋል ተብሎ ይጠበቃል።
በቅድሚያ እንድትሰሙት ወዳዘጋጀነው የሀገር ቤት መረጃችን ነው የምናልፈው። የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ካሉ ዩኒቨርሲቲዎች ከተውጣጡ ምሁራን ጋር በባህር ዳር ከተማ ውይይት ማካሄድ መጀመሩን የተመለከተውን እናስቀድማለን። በምክክር ሂደቱ ያልተሳተፉና በሀሳብ ልዩነት ወደ ትጥቅ ትግል የገቡ ወገኖች በምክክሩ ለመሳተፍ ምሁራንን ማማከር አስፈላጊ መሆኑን ያስታወቀው ኮሚሽኑ ምሁራኑ ለፖሊሲ ግብዓት የሚሆኑ ሀሳቦችን በማቅረብ ለሀገራዊ ምክክሩ ስኬት ሚናቸውን እንዲወጡ ጠይቋል። ምክክር ለሀገር ሕልውና አስጊ የሆኑ ልዩነቶችን ለመፍታት፣ በሕዝብና በመንግስት መካከል መተማመንን ለመፍጠር፣ ዲሞክራሲያዊ ስርዓትን ለማጠናከርና ግጭቶችን በዘላቂነት ለመፍታት አጋዥ እንደሆነም ነው የተገለጸው። ባሳለፍነው የፈረንጆቹ 2024 ኢትዮጵያን ጨምሮ በሌሎችም ሀገራት 383 የእርዳታ ሰራተኞች መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ኦቻ በሪፖርቱ እንደጠቀሰው በኢትዮጵያና በሶሪያ በእያንዳንዳቸው 14 የእርዳታ ሰራተኞች ሲገደሉ በፍልስጤም 180፣ በሱዳን 64፣ በደቡብ ሱዳን 47፣ በናይጄሪያ 31 እንዲሁም ደግሞ በኮንጎ 27 ሰራተኞች መገደላቸው ታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ኃላፊ የሆኑት ቶም ፍሌቸር ግጭት በሚካሄድባቸው አካባቢዎች የሚገኙ ሲቪሎችና እነሱን የሚረዱ የእርዳታ ሰራተኞች ላይ የሚፈጸመው ግድያ ከጊዜ ወደ ጊዜ እየተባባሰ መምጣቱን ተናግረዋል። የአዲስ አበባ ከተማ አስተዳደር ለመንግስት ሰራተኞች ሲያደርግ የነበረውን ዕለታዊ የሰራተኞች የምግብ ድጎማ ከ20 ብር ወደ 40 ብር ማሳደጉ ተገልጿል። ይህ የድጎማ ማሻሻያ ከ2018 በጀት ዓመት ጀምሮ ተግባራዊ የሚሆን ሲሆን የከተማ አስተዳደሩ ለሰራተኛው የሚያገለግል ካፍቴሪያ በመንግስት በጀት በማቋቋምና ተገቢውን ግብዓት በማሟላት አገልግሎት እንደሚሰጥም አስታውቋል። በቀን ለአንድ ሰራተኛ በነፍስ ወከፍ የሚሰጠው የ20 ብር ድጎማ በእጥፍ እንዲያድግ ስለመደረጉ ከአዲስ አበባ ፐብሊክ ሰርቪስና የሰው ኃይል ሀብት ልማት ቢሮ ከተጻፈው ደብዳቤ ለመመልከት ችለናል። የኬንያው ኬሲቢ ባንክ በኢትዮጵያ የሚገኝ ባንክን 40% ድርሻ ለመግዛት እየተነጋገርኩ ነው ማለቱ ተገልጿል። ባንኩ እዚህ ውሳኔ ላይ የደረሰው ኢትዮጵያ የውጭ ባንኮች በሀገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር የወሰነችውን ውሳኔ ተከትሎ እንደሆነ የተገለጸ ሲሆን በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኝን ባንክ 40% ድርሻን ይገዛል ነው የተባለው። እንደ ቢዝነስ ዴይሊ ዘገባ ከሆነ ኬሲቢ ከየትኛው ባንክ ጋር ንግግር እንደጀመረ ባይገለጽም ወደ ኢትዮጵያ መጥቶ ሰፊ የባንክ ስራዎችን የመስራት ፍላጎት እንዳለው ግን ተጠቅሷል። ኢትዮጵያን ጨምሮ በአምስት የአፍሪካ ሀገራት አውሮፕላን ማረፊያዎች ጥቅም ላይ የሚውሉ ጎጂ የሆኑ የእሳት ማጥፊያ ኬሚካሎችን ለመተካት የሚያስችል ፕሮጀክት ይፋ ሆኗል። 82.5 ሚሊዮን ዶላር የተበጀተለትን ፕሮጀክት ይፋ ያደረገው የተባበሩት መንግስታት የአካባቢ ጥበቃ ፕሮግራም ሲሆን ፕሮጀክቱ ከኢትዮጵያ በተጨማሪ በግብጽ፣ በኬንያ፣ በናይጄሪያና በደቡብ አፍሪካ በሚገኙ ዋና ዋና አየር ማረፊያዎችም ይተገበራል ተብሏል። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ ዛሬ ጠዋት በነበረው ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች ተስተጓጉለው እንደነበር ገልጿል።